ዶናልድ ትራምፕ በወንጀል የተከሰሱ የመጀመሪያው የአሜሪካ ፕሬዝዳንት ሊሆኑ ይችላሉ። ይሁን እንጂ የምረጡኝ ዘመቻቸውን በሚያካሂዱበት እንቅስቃሴ ዙሪያ ከጠበቆቻቸው አንዱ እንደሚሉትም ተቀባይነታቸው እየቀነሰ አይደለም።
The Trump campaign obviously smashed political fundraising records, including raising money from tens of
የፍርድ ውሳኔ በተሰጠ 24 ሰዓታት ውስጥ በ10 ሺዎች ከሚቆጠሩ አዳዲስ ለጋሾች ያገኘውን ጨምሮ የትረምፕ ምርጫ ዘመቻ ለፖለቲካ ዓላማ ሲባል በሚሰበሰብ ገንዘብ መጠን ክብረ ወሰኑን ሰብሯል። እኔ እንደማስበው የአሜሪካ ሕዝብ ይህ ፍርድ ለምን ዓላማ እንደተፈጸመ ይረዳል። ስለሆነም ይግባኝ ስንጠይቅ ውድቅ ይደረጋል ብለን ተስፋ እናደርጋለን።
በፍርድ ሂደቱ ወቅት አቃቢያን ሕጉ ትራምፕ አሸናፊ በሆኑበት በ2016 የምርጫ ውጤት በሕገ ወጥ መንገድ ተጽዕኖ ለማሳደር ገንዘብ ነክ ሰነዶች ላይ የማጭበርበር ድርጊት ፈጽመዋል ሲሉ ተከራክረዋል። ጥፋተኛ ሆነው የተገኙበትም ፍርድ ለትራምፕ በፖለቲካው ረገድ በተለይ ከአፍሪካ አሜሪካውያን መራጮች ዘንድ አይበጃቸውም ይላሉ ዲሞክራቱ የሜሪላንድ ክፍለ ግዛት አገረ ገዢ ዌስ ሙር።
በአጠቃላይ ከማኅበረሰቡ አስተሳሰብ ጋር የሚጣጣመው ትኩረቱን በወደፊት ዕጣችን ላይ ያደረገ እንደ ፕሬዝደንት ባይደን ያለ ሰው መኖሩ ነው።
ትላንት እሁድ በፎክስ ቴሌቪዥን ጣቢያው Fox and Friends የተባለ ፕሮግራም ላይ በተላለፈ ልዩ ቃለ ምልልስ ትራምፕ የፊታችን ሐምሌ 4 እስር ቤት ይገቡ አሊያም የቁም እስር ይፈረድባቸው እንደሆን በሚል ለተነሳው ጥያቄም የበኩላቸውን አስተያየት ሰጥተዋል።
ሕዝቡ ይህን ይታገሳል ብዬ አላምንም። እኔ እንጃ፣ ሕዝቡ ይታገሰው እንደሆነ እርግጠኛ አይደለሁም። እኔ እንደማስበው ሕዝቡ ይህን መቀበል የሚያዳግተው ይመስለኛል። የሆነ ቦታ ላይ መሰበሩ አይቀሬ ነው።
የባይደን የምርጫ ዘመቻ በአንጻሩ ከቃለ ምልልሱ የተቀነጨበ ቪዲዮ ጥፋተኛ ሆኖ የተገኘው ወንጀለኛው ትራምፕ የቁም እስር ከተፈረደበት ብጥብጥ ሊቀሰቀስ ይችላል ይለናል ከሚል ጽሑፍ ጋር በኤክስ የማኅበራዊ መገናኛ አውታር ላይ አውጥቷል። የዩናይትድ ስቴትሱ ፕሬዚዳንት ጆ ባይደን ማንም ከሕግ በላይ አይደለም በሚለው መልእክታቸው ጸንተው እንዲቀጥሉ ቢጠበቅም፣ የምርጫ ዘመቻቸው በአንጻሩ በሪፐብሊካን ፓርቲው ፕሬዝዳንታዊ እጩ ጠባይ ላይ የተነጣጠረ ዘመቻ ለማድረግ ትራምፕ በተከሰሱበት ወንጀል ጥፋተኛ ናቸው የተባሉበትን ውሳኔ በስፋት ይጠቀም ይሆናል ሲሉ የቺካጎ ዩኒቨርሲቲዋ የፖለቲካ ሳይንቲስት ሱዛን ስቶክስ ጠቁመዋል።
His desire to use his money and power and influence
ገንዘብና ስልጣናቸውን የመጠቀም እንዲሁም ተጽዕኖ በማድረግ ተጠያቂ ላለመሆን ካላቸው ፍላጎት አንጻር የባይደን የምርጫ ዘመቻ እንደዚያ ባሉት ነገሮች ላይ ትኩረት ማድረጋቸው የሚጠበቅ ነው።
የትራምፕ የምርጫ ዘመቻም በአንጻሩ ደጋፊዎቻቸው የሚፈልጉትን ከማድረግ ባሻገር የሌሎች መራጮችንም ቀልብ ለመሳብ ስልታቸውን በመቀየር ሊጠቀሙበት እንደሚችሉም ስቶክስ አስረድተዋል።
Maybe suburban women who might be a little bit on the fence about what to do.
በህዳር 2024 ምርጫ ማንን እንደሚመርጡ መወሰን ተቸግረው ያሉ ከከተሞች ወጣ ባሉ አካባቢዎች የሚኖሩ ሴቶች ምናልባትም ከዚህ ፍርድ አልፈው እንዲያዩ የሚያግዝ ምክንያት ይሹ ይሆናል።
ሁለቱም ፕሬዝዳንታዊ እጩዎች ለፊታችን ሰኔ 20 ከተያዘው የመጀመሪያው ፕሬዝዳንታዊ ክርክራቸው አስቀድሞ ለማን ድምፃቸውን እንደሚሰጡ ያልወሰኑ መራጮችን ለማግባባት በያዙት ጥረት ይቀጥላሉ ተብሎም ይጠበቃል።